የምንገኘው በሞጆ አካባቢ ጆሹ የሚባለው የ industrial complex ነው። ይህ industrial complex ስራ ከጀመረ አንድ አመት ተኩል፣ 2 አመት ገደማ እየሞላው ነው። እንዳያችሁት ኢትዮጵያ ውስጥ እስካሁን የምንሰራቸው industrial complex ኦች በመንግስት የተገነባውም በግል የሚሰሩትም በአንድ floor የሚያልቁ ናቸው። ይሄንን industrial complex እስካሁን ከሰራናቸው ትንሽ ለየት የሚያደርገው G+2 ነው። በአንዱ shed ላይ ሁለት እኩል size ያላቸው floor ኦች አሉ። በጣም በርካታ ሰው የመያዝ አቅም አለው። Structural ስራውም በጣም ጠንካራ ነው። ግቢውም እንደምታዩት ነው። ከተማ ነው የሚመስለው። በ shed ደረጃ 21 ገደማ shed ኦች አሉ። ከዚህ ውስጥ አብዛኛው G+2 ስለሆነ ወደ 50 plus shed ኦች ይሆናሉ ማለት ነው። ይሄን በመንግስት የሰራናቸው shed ኦች ጋር ሐዋሳ ወይም አዳማ ወይም ኮምቦልቻ ጋር ብታወዳድር የትየለሌ ነው፣ አይገናኝም። በጣም ትልቅ ነው በ size ኡ። ነገር ግን እነዛ ለመገንባት መንግስት በጣም ብዙ ብር እዳ ወስዷል። Private sector አግዘን ስናሰራ ጥራት ያለው ብቻ ሳይሆን በሀገርና በትውልድ ላይ ከፍተኛ ዕዳ የሌለበትን ስራ መስራት ይቻላል። እንግዲህ ይሄ ቦታ ጥቂት ዓመት ነው ከጀመር። አሁን እንደዚህ ፍሬ አፍርቶ ያየነው ቆዳ leather ከመጀመሪያው ጀምሮ አጥቦ፣ አሽቶ፣ አለስልሶ ለሌሎች ምርቶች ግብአት እንዲሆን ያዘጋጃል። ለቦርሳ፣ ለልብስ፣ ለጫማ፣ ለጓንት finish product የቆዳ ያዘጋጃል። ሁለተኛው እዚሁ ቦታ ደግሞ የጫማ ፋብሪካ፣ የ sole ፋብሪካ አላቸው። የወታደር ጫማ ያመርታሉ። እኛ ከውጭ ሀገር የምንገዛቸውን ጫማዎች ያመርታሉ። Pure leather ነው። ረዥም ጊዜ የሚቆይ፣ ለጤና የሚስማማ፣ ጠንካራ ግን ደግሞ ምቹ የሆኑ ስራዎች ነው ያየነው። እንደዚህ አይነት industrial complex በሀገራችን ማየታችን በጣም በጣም ጠቃሚ ነው። እዚሁ ግቢ ውስጥ ደግሞ castor oil ይመረታል። እዚሁ እንደምታዩት ተክሉን ተክለው ከዚያ ጨምቆ ዘይት ያወጣሉ። እዚህ ፋብሪካ ይታያል። ይሄም እስከ 300 ሺህ ቶን በአመት ኤክስፖርት የሚደረግ ነው። ከሱ ብቻ የሚገኘው የውጭ ምንዛሪ ቀላል አይደለም። አጠቃላይ ግን የፈጠረው የስራ እድል፣ የፈጠረው ልምድ፣ የሚያስገኘው የውጭ ምንዛሪ፣ በሀገር ውስጥ ገበያ ውስጥ የሚኖረው ሚና በጣም በጣም ከፍተኛ ነው። እንግዲህ ኢንዱስትሪ እንደ ግብርናው ቶሎ የሚታይ አይደለም። ለምሳሌ ስንዴ ስንዴ ስንል በየክረምቱ በየበጋው አርሰን ወዲያ በ3 ወር በ4 ወር ይታጨዳል፣ ይታያል። ኢንዱስትሪ ረዘም ላለ ጊዜ ይወስዳል እስኪጀምር። አንደኛ መንገድ ይፈልጋል፣ shed ኦች መገንባት አለባቸው፣ ማሽነሪ መምጣት አለበት፣ ሰው ተለይቶ መሰልጠን አለበት። ወደ ምርት ማስገባት ኢንዱስትሪን እንደ ግብርናው ቀላል አይደለም። አንዴ ግን መስመር ከያዘ እና ወደ ገበያ ከወጣ በኋላ ደግሞ ኢንዱስትሪ የሚያስገኘው ገቢ ከግብርናው ጋር አይወዳደርም። እና ኢትዮጵያ ውስጥ ባለፉት 4-5 ዓመታት ኢንዱስትሪ ስንከተል የነበረው approach በመንግስት እዳ የሚገነቡ industrial ፓርኮች ከሚያስገኙት ጥቅም በላይ ወጪያቸው የበዛ ነው። ብዙ invest እናደርጋለን፣ በዛ ልክ ደግሞ harvest አናደርግ። ምክንያቱም አንድ industrialist ኢትዮጵያ ሲመጣ ለ7 6 ዓመት የታክስ እፎይታ ስጡኝ ይላል። ወዲያው ታክስ አይከፍልም። ጥቅም የሚገኝበት ውሎ አድሮ ነው። ውሎ አድሮ ጥቅም ለሚገኝበት ነገር ብር ተበድረን በውጭ ምንዛሬ invest ስናደርግ በአጭር ጊዜ ውስጥ ፍሬው አይታይም። እዚህ ግን እኛ አልተበደርንበትም። Private sector ነው መሰረተ ልማቱን የገነባው። እኛ energy እናቀርባለን፣ መሬት እናዘጋጃለን፣ ቢሮክራሲው ጫና እንዳይፈጥርባቸው ክትትል እናደርጋለን። በመንገድ ምርቶቻቸው እንዲወጡ መሰረተ ልማቶች እንዘረጋለን። ይህንን ካደረግንና የኢንዱስትሪውን ሰላም ከጠበቅንላቸው በእነሱ ኢንቨስትመንት ብዙ ልምድ፣ ብዙ እውቀት እና ብዙ ሀገራዊ አቅም የሚፈጥር ስራ ይሰራል። በጣም ሰፋፊ shed ኦች፣ industrial complex ኦች ላለፉት ዓመታት ሲሰራባቸው የነበሩ አሁን ወደ ምርት ገብተዋል። ኮምቦልቻ ብንሄድ በጣም በስፋት ብዙ ፋብሪካዎች ገብተዋል። ባህር ዳር ብንሄድ በጣም ብዙ ፋብሪካዎች ስራ እየጀመሩ ነው። ደብረ ብርሃን በጣም ብዙ ፋብሪካዎች ስራ እየጀመሩ ነው። ይሄ ደግሞ ከገላን ጀምሮ እስከ አዳማ ያለበት ቀጠና በሺህ የሚቆጠሩ ፋብሪካዎች ስራ እየጀመሩ ነው። በመቶ አይደለም፣ በሺህ የሚቆጠሩ ፋብሪካዎች። እዛ ሰበታ አካባቢ ብንሄድ፣ ገላን አካባቢ ብንሄድ አሉ እንደዚህ አይነት complex ኦች። ባለፉት ዓመታት መሬት ሲሰጣቸው፣ ሰው ሲያስተምሩ፣ shed ሲሰሩ የነበሩ አሁን ደግሞ ወደ ምርት እየገቡ ያሉ industrial complex ኦች አሉ።
ይህ ስራ ኢንዱስትሪው ለኢትዮጵያ ማክሮ ኢኮኖሚ መሻሻል አንዱ መሰረት ነው ያልነውን ነገር የምናሳካበት ነው። ኢንዱስትሪ ጊዜ ቢወስድም፣ አድካሚ ቢሆንም፣ ገንዘብ ጠያቂ ቢሆንም ባለፉት ዓመታት የሰራናቸው ስራዎች በከፍተኛ ደረጃ ወደ ውጤት የሚያመሩበት ደረጃ ደርሰዋል። ብዙዎቹ ኢንዱስትሪዎች ወደ ማምረት እየገቡ ስለሆነ በግብርና የሚታወቅ ነው። በግብርና የፈጠርነው ለውጥ የመጣው ውጤት የሚታወቅ ነው። ቱሪዝም እና ኢንዱስትሪ ግን ላለፉት ዓመታት invest እናደርግ ቆየን እንጂ harvest ማድረግ አልጀመርንም። አሁን ነው ኢንዱስትሪ የጀመረው። ቱሪዝም ደግሞ ምናልባት ተጨማሪ ዓመት 2 ዓመት የሚጠይቀን ይሆናል፣ ብዙ ስራ ተያያዥ ስራዎች ስላሉት። Mining ላይ የጀመርነው ስራ እንደምታስታውሱት ገና ነው። ባለፈው ሳምንት ፋብሪካ ያስመረቅነው እንዲህ እያለ ይቀጥላል እና እነዚህ ሴክተሮች ረዘም ያለ ጊዜ invest የሚደረግባቸው፣ ረዘም ያለ ጊዜ አድካሚ ስራ የሚሰራባቸው፣ ቆይቶ ማፍራት የሚጀምሩ፣ አንዴ ደግሞ ፍሬ ማፍራት ከጀመሩ ረዘም ላለ ጊዜ ከፍተኛ ገቢ የሚያስገቡ ይሆናል። ለምሳሌ ወርቅን ብንወስድ እንደ ከ mining sector ላለፉት ዓመታት ፋብሪካ ለመትከል እንፍጨረጨር ነበር፣ ማሽን ለማምጣት እንፍጨረጨር ነበር። በዚህ ዓመት ለመጀመሪያ ጊዜ 2 ቢሊዮን ዶላር ኤክስፖርት እየጠበቅን ነው። ላለፉት ዓመታት ተደማምረውም ያን የሚያክል አልነበራቸው። ይጨምራል ደግሞ ይሄ እና ኢንዱስትሪ ላይ የነበረው እንቅስቃሴና ለውጥ በተለይ በ macro economic team ኡ steering ኮሚቴ ተቋቁሞ እያንዳንዱ ኢንዱስትሪ ተለይቶ በሴክተር የምግብ፣ የመጠጥ፣ የጨርቃጨርቅ እየተባለ ተለይቶ የተደረገላቸው ድጋፍ ኢንዱስትሪን ለማወቅና ለመምራትም አግዟል። እነሱም ደግሞ ተደግፈው ምርታማ እንዲሆኑ እድል ሰጥቷል። አሁን ይህን ግቢ እንመልከት። Spathodea አለው፣ ficus አለው፣ በጣም ብዙ የሚያማምሩ አትክልቶች አሉ። Green Legacy እዚህ apply ተደርጓል። እዚህ የሚሰራ ሰው ወጥቶ የሚዝናናባቸው ሰፋፊ መስኮች አሉ። Green Legacy እዚሁ አለ። ቆሻሻ ማስወገጃ እዚሁ አለ። ምርቱ እዚሁ አለ። እኛ በከብት ሀብት እንታወቃለን። በትክክል በቄራ አስገብተን የምናርድ ከሆነ ከቆዳ ጀምሮ the whole process ኡ ኢትዮጵያን ተጠቃሚ ያደርጋታልና አሁን በጣም ተስፋ ሰጪ ነገር መጀመራችንን ያመላክታል። በቆዳ ሀብት ኢትዮጵያ ትልቅ አቅም አላት። ያንን መንዝረን መጠቀም ይኖርብናል። ከ population አንጻርም ቀላል የኛ population ለእኛ market ም ቢውል ለቀጠናው market ም ቢውል በእጅጉ የሚያግዝ ይሆናል እና ጥረቶቻችን፣ ስራዎቻችን ፍሬ እያፈሩ መሆኑን የሚያሳይ ነው። ይሄ ፕሮጀክት ከጅምሩ ጀምሮ በደንብ የማውቀውና የምከታተለው ነው። መጀመሪያ ጊዜ CEO ውን አግኝቼ encourage አድርጌዋለሁ እንዲመጣ፣ ቦታ ስናዘጋጅ ማውቀው ነበር። በዚህ ፍጥነት እንደዚህ ያለ ውብ ስራ ይሆናል ብዬ አልጠበቅኩም። አሁን በጣም በጣም ደስ ብሎኛል። አብዛኛዎቹ ሰዎቹን እያገኘን እያበረታታን እንደግፋለን ያልናቸው ኢንዱስትሪዎች ከጠበቅነው በላይ በጣም ጥሩ የሚባል ስራ ማሳየት ጀምረዋል። ይሄ ለትውልድ ተስፋ ነው። ኢትዮጵያ የ industrial ሀገር እንድትሆን ግብአት ስላለን፣ የሰው ኃይል ስላለን፣ ማምረት ስለምንችል፣ ወደ ገበያ ለማውጣት ብቻ ሳይሆን እኛ ራሳችን ገበያ ስለሆን ኢኮኖሚያችን በማነቃቃት ረገድ ያለው ሚና በጣም ከፍተኛ ነው። እንግዲህ የኢትዮጵያ ኢኮኖሚ ባለፉት 5 ዓመታት GDP double አደረገ፣ ከ East Africa አንደኛ ሆነ፣ ከ Sub-Sahara ሶስተኛ ሆነ ሲባል አባባል አይደለም፣ የሚታይ የሚጨበጥ ነው። የኢትዮጵያ ኢኮኖሚ አሁን ባለበት ደረጃ ተነቃቅቶ አያውቅም። ምንም ጥርጥር የሌለው በከፍተኛ ደረጃ በለየናቸው ሴክተሮች ኢኮኖሚያችንን multiply የሚያደርጉ የስራ መንገድ ስለተከተልን እየተነቃቃ ነው ያለው። እየተነቃቃ ነው ያለው ማለት የኢትዮጵያ ኢኮኖሚ አድጎ አበቃለት ማለት አይደለም። ከተኛበት stagnant ከነበረው ሁኔታ ማኮብኮብ ጀምሯል። ገና አልተነሳም፣ ማኮብኮብ ጀምሯል። አንዴ ከተነሳ በኋላ ግን ያ እየተሰናሰለ ስለሚቀጥል በብዙ መልኩ ውጤቱን እናያለን። ግብርናው ካደገ፣ agro industry ካደገ፣ ኢንዱስትሪ ካደገ፣ የ mining ኡ ለኢንዱስትሪው በቂ ግብዓት ከሰጠ፣ mining እና ግብርና ግብዓት ናቸው። ኢንዱስትሪ process የሚያደርግ ነው። ቱሪዝሙ ደግሞ ራሱ መልሶ ገበያ ነው የሚሆነው። የተያያዙ ናቸውና በዚህ አግባብ ስንሄድ ከፍተኛ ውጤት እየተመዘገበ እንደሚሄድ ተስፋ ይደረጋል። በአጠቃላይ እያየነው ባለነው በእኛ initiative ኦች በሚቀጥሉት 5 ዓመታት ባለፉት 5 ዓመታት ያስመዘገብነውን አይነት ድል ከደገምን የኢትዮጵያ የችግር እና የምናምን ጊዜ አበቃ ማለት ነው እና ኢትዮጵያ የማንሰራራት ዘመኗ ዘንድሮ ይጀምራል ያልነው እውነት ነው። በግብርና እንደዚህ ነው፣ በ mining እንደዚህ ነው፣ በቱሪዝም፣ በከተማና በገጠር ኮሪደር ስራዎቻችን፣ በሁሉም መስክ ቢታይ ፍሬ የማፍራት harvest የማድረግ ጅማሮ አመት ነው። በሚቀጥለው አመት ይበልጣል፣ ከዛኛው አመት ይበልጣል። እንዲህ እያለ እያደገ የሚሄድ ይሆናል። ኢትዮጵያ የማንሰራራት ዘመኗ ጀምሯል። ብልጽግናችን እውን ይሆናል። ማየት የቻሉ፣ መትጋት የቻሉ፣ መስራት የቻሉ እጆች ፍሬ እያፈሩ ነው ያሉት።
አብዛኛው ሰው ይህን መንገድ እንዲከተል፣ ተባብረን ሀገራችን እንድናለማ፣ ብልጽግናን እንድንጎናጸፍና ልጆቻችን ከድህነት አረንቋ ወጥተው የተሻለች ሀገር እንዲረከቡ በህብረት እንድንሰራ አደራ ማለት እፈልጋለሁ። በጣም ተስፋ ሰጪ ስራ ነው። እንኳን ደስ ያላችሁ። በዚሁ ይቀጥላል። እጅግ አድርጌ አመሰግናለሁ።